ያዘነ ሊጽናና እፎይ ሊል ከዓለም ለመገላገል ኢየሱስ ይመጣል፣ ጌታ ይመጣል። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣል።
ይህ ቀጥሎ የምታደምጡት ትረካ እውነተኛ ታሪክ ሲሆን ያህዌ ንሲ እግዚአብሔር ዓላማዬ ነው በተሰኘው የኤልሻዳይ መጽሔት በ1995 ዓመተ ምህረት ለንባብ የበቃ ነው። ያህዌ ንሲ። ቤተ ክርስቲያንን ያቃጠለው የታሊባን ታጋይ ክርስቶስ ማረከኝ አለ። ክፍል 1። ረጃጅሙን ተራሮች የሸፈነው ጥቅጥቅ ያለው አረንጓዴው ደን ሁል ጊዜ ማየት ያስደስተኛል። በውስጡ ተፈጥሮ ከሰጠችው የራሷ ውበት በተጨማሪ ከከፍታው እየተወረወረ የሚወርደው የወንዝ ፏፏቴ በአካባቢው ከሚደመጠው የወፎች ዜማ ጋር ተደምሮ ስትሰማው ውስጥ የሚፈጥረው ደስታ አለ። ከዓመት ዓመት የማይጠፋው ልምላሜ። ረጃጅሙን ተራሮች የሸፈነው ጥቅጥቅ ያለው አረንጓዴውን ደን መመልከት ሁል ጊዜ ያስደስተኛል። በውስጡ ተፈጥሮ ከሰጠችው የራሷ ውበት በተጨማሪ ከከፍታው እየተወረወረ የሚወርደው የወንዝ ፏፏቴ በአካባቢው ከሚደመጠው የወፎች ዜማ ጋር ተደምሮ ስትሰማው ውስጥ የሚፈጥረው ደስታ ለመግለጽ ያስቸግራል። ከዓመት ዓመት የማይጠፋውን ልምላሜ እያየን በጽናት ለዓላማችን እንድንታገል ያደርገናል። በዚህ ሁሉ አልፎ አልፎ ምግብ የማንበላበት ጊዜ ያጋጥመናል። ይሁን እንጂ ዓይናችን የሚያየው የአገራችን የምድራችን ልምላሜ ስናይ የነፍስ ምግብ ሆኖ ያኖረናል። በዚህ ስፍራ የታሊባን ነፃ አውጪ ሆኜ ስዋጋ ብዙ ዓመታት አልፎኛል። በቆየሁባቸው የታጋይነት ዘመኔ በሰራዊቱ ያለኝን ድርሻ የብርጌድ መሪና የውጊያ ክፍል አስተባባሪ ነኝ። መዋጋት እወዳለሁ። ወደዚህ የውጊያ መስመር የገባሁት እነዚያን ሁል ጊዜ የሚጨቀጭቁኝንና በጣም የምጠላቸውን ክርስቲያኖች መካከል አምስቱን ገድዬ በሌሉበት ቤተ ክርስቲያናቸውን አቃጥዬ ነበር በረሃ የገባሁት። መግደል ማሰቃየት እወዳለሁ። እንኳንስ ሰው እንስሳም ሲሰቃይ ማየት እወዳለሁ፣ ያረካኛል። ብዙ ጊዜ በካምፓችን ቅዝቃዜውን ለመቋቋም ሻይ እናፈላለን። ደግሞም ያለንበት አካባቢ ዝንብ ይበዛበታልና ዝንቦች ወደ ብርጭቆ ሲገቡ ብርጭቆውን በእጄ አፍኜ ያችን ፍጡር ለመውጣትና አየር አጥታ ስትፍጨረጨር የምታወጣውን ድምፅ ማየትና መስማት ያረካኛል። ብዙ ጊዜ የትግል ጓደኞቼ እንዲህ እንዳላደርግ ይነግሩኛል። ይሁን እንጂ አንድ ጊዜ በውስጤ የተቀረጸ በመሆኑ ልተወው አልቻልኩም። ከዚህ ሁሉ ግን ሰውን ማሰቃየት ያስደስተኛል። በተለይ እነዚያን ያለ እነርሱ እግዚአብሔርን የሚያውቅ ያለ የማይመስላቸው ክርስቲያኖችን ወይም አማኞችን እያዩ ማንደድ ቢሆንልኝ ደግሞ ፈጽሞ ማጥፋት እወዳለሁ። ያኔ ድሮ ወደ በረሃ ሳልወጣ በፊት በሰፈራችን አጠገብ የነበረው ጸሎት ቤታቸው ተሰብስበው ሲጸልዩ ሲዘምሩ በጣም ስለምረበሽ ቆሻሻ የገማ ውሃና ሌላ ነገር ጨምሬበት ተደብቄ በመስኮት ያንን ቆሻሻ ውሃ እደፋባቸዋለሁ። በመንገድ ጠብቄ የሴቶቹን ቦርሳ ነጥቄ መሮጥ፣ ነጭና ንጹሕ ልብስ ለብሰው ስብስብ ብለው ሲሄዱ በዛፎች ጀርባ ተደብቄ ከኋላቸው ጭቃ ወረውርባቸው ነበር። ከሁሉም የሚገርመኝ ደግሞ የትዕቢቴ ብዛት መሸሽ የለም። በእጄ የያዝኩትን ቆንጨራ፣ በወገቤ ሽጉጥ አድርጌ የያዝኩትን የታጠቅኩትን ስለታም ሳንጃ እያሳየዋቸው በፊታቸው እንጎራደዳለሁ። እነሱም በተለይም ሴቶቻቸው አይን አይኔን እያዩ "ምን ነው ወንድማችን፣ ምን በደልንህ? ስለምንስ እንዲህ ታደርጋለህ?"
በማለት ሲለምኑኝ ትሕትናቸውን ያሸነፍኳቸው ስለሚመስለኝ ደረቴን በመንፋት አልፋለሁ። ያን ጊዜ ደግሞ ትንሽ ክብደት ወይም ሊፍት ማንሳት ጀምሬ ስለነበር ያለኔ ጉልበተኛ ወይም ስፖርተኛ ወይም ተደባዳቢ ያለ አይመስለኝም ነበር። አንድ ጊዜ የሰፈሬ ሰውና አብሮ አደጌ የነበረ በጣም የምወደው ጓደኛዬ ከጸሎት ቤቱ አዳራሽ ሲወጣ አይቼ ደሜ ፈላ። ራሴን መቆጣጠር አቃተኝ። ደም ስሮቼ ተገታተሩ። ዘልዬ ወደ እርሱ በመሄድ አንተ ደግሞ እዚህ ምን ታደርጋለህ? በማለት ጠየቅኩት። እሱም ፈገግ ብሎ ጌታን አግኝቻለሁ፣ የነፍሴ መድኃኒት የውስጥ ሰላም ሆኖኛል። ያንን አንተ የምታውቀውን ክፉና አመፀኛ ባህሪ ለውጦልኝ ሰው አደረገኝ። ላንተም ስለ ጌታ ልመሰክርልህ ፈልጌ ነበር። ብዙ ጊዜ ስላንተ እየጸለይኩ ነው። አየህ፣ ጌታ ብቻ ነው ሰላም የሚሰጥህ ብሎ ሲነግረኝ በወገቤ የታጠቅኩትን ሳንጃ ከሰገባው መዘዝ አድርጌ እኔ ደግሞ ይህን ላንተ ልስጥህ ብዬ ደረቱ ላይ ሰካሁት። ጓደኛዬ እየተንገዳገደ ሄዶ በሁለት እጆቹ የሚፈሰውን ደሙን ለመያዝ እየሞከረ በደረቱ ተደፋ። ቀና ብሎ በተዳከመና በአፉ ሙሉ በሚፈሰው ደሙ እየተፋ በተዳከመ ጣርና ስቃይ በተቀላቀለበት ድምፅ ሆኖ አብረን ያሳለፍናቸውን የልጅነት ዘመን አፈር ፈጭተን ውሃ ተራጭተን ያደግንበትን ዕድሜ አትርሳው። የነበረንም ፍቅር ከልቤ አይጠፋም። ዛሬ ግን ያንን ውብ ዘመን ረስተህ ኢየሱሴን በማምለኬ ጠላኸኝ፣ በስለትም ወቅት አሰቃየኸኝ። በዚህ ምክንያት ለዘላለም ናፍቆቴ ለሆነው ጌታ ኢየሱሴን አያለሁ። በዚች ዳግም የማልመለስባት ሕይወቴ አንተ ባደረክብኝ ሁኔታ ጠልቼ ሕይወቴ አታልፍም። ዛሬም እንደ ያኔ እወድሃለሁ። ምናልባት የሠራው ቢጸጽትህ ዳግመኛ እኔን አግኝተህ ይቅርታ ልትጠይቀኝ አትችልም። ነገር ግን የማመልከውን ጌታን ኢየሱሴን እንደ ግል አዳኛ አድርገህ ብትቀበለው ለእኔ ታላቅ ትርፌ ነው። ይቅር ብዬሃለሁ። ጌታ ኢየሱስ ይወድሃል ብሎ ቀኝ እጁን ብድግ አድርጎ በአፉ የሞላውን ደም እየተፋ ሲያየኝ በደረቱ የሰካሁትን ሳንጃ በእግሬ ስረግጠው ሳንጃው ሙሉ ለሙሉ በልቡ ላይ ጠለቀ። እሱም ላይመለስ ጮሆ ከመሬት ጋር ተጣበቀ። እኔም ማንም ሳይዘኝ መንገዴን ቀጠልኩ። እነዚያ ጥቂት አማኞች ከበው ያለቅሳሉ። እኔም በጫካው አሳብሬ መንገዴን አቀናው፣ ተሰወርኩ። ከእርሱ አምልጬ ልሂድ እንጂ እግሮቼ ተሳስረው መሄድ አቃተኝ። ልቤ ፈራ፣ አፌ ተሳሰረብኝ። እቤት ስገባ አቅበጠበጠኝ። ብቻዬን ለፈልፍ ጀመር። እንደገና ምን እንደወሰደኝ አላውቅም። ተመልሼ ወደዚያ ወደ ሞተው ሰው አካባቢ በመሄድ ተደብቄ ማየት ጀመርኩ። እነሱ ሬሳውን አንስተው ሲወስዱና ፖሊሶች አካባቢውን ከበው ተመለከትኩ። ሁሉም በእንባ ይራጫሉ። መራራ ሐዘን ሲያለቅሱ አይቼ ደግሞ የበለጠ ተናደድኩ። ነፍሴ ረፍት አጣች። መልሼ ወደ ቤቴ በመሄድ ሁለት ሱሪ፣ ሁለት ጃኬት፣ አንድ ሸሚዝ በስስ ፌስታል ይዤ ለአንዴና ለመጨረሻ ጊዜ ያንን ሰፈርና ቤቴን ትቼ ወደ በረሃ ገባው። ብዙ ተጉዤ ከተማውን ለቅቄ በብዙ ርቀት ያለውን የታሚን ነፃ አውጪ ታጋዮች ለመቀላቀል መንገድ ጀመርኩ። በግምት ወደ 7 ሰዓት ያክል ከተጓዝኩ በኋላ ደክሞኝ የያዝኩትን ምግብ ለመብላት በጫካ ገብቼ ገና ቁጭ ስል አካባቢውን ያናወጠ የሚመስል ኃይለኛ ድምፅ ሰማሁ። ድምፁ አጠገቤ ያለ ይመስለኛል። ወደዚህ ስፍራ ለምን መጣህ? ልጄን ገድለህ ወዴት ትሄዳለህ? የሠራኸውስ ነገር በእውኑ እኔ አላየሁምን? ከኔስ ልታመልጥ ትችላለህን? ስለምንስ እንዲህ አደረግክ? የልጄን ደም ወደ እኔ ይጮኻል የሚል ኃይለኛ ድምፅ ሰማሁ። ያን ጊዜ ደንግጬ የሰማሁትን ድምፅ አንቀጥቅጦ ሲያስፈራራኝ ከተቀመጥኩበት ብድግ ብዬ በመነሳት መሮጥ ጀመርኩ። ይሁን እንጂ ያንን ድምፅ አሁንም አጠገቤ ሆኖ ያስተጋባል። በመጨረሻም እኔ በጣም ይቅርታ ያድርጉልኝ ብዬ መጮህ ጀመርኩ። እኔ መሰለኝ የሟች አባት ተከታትለው የደረሱብኝ መስሎኝ ነበር። ያንን ድምፅ ሲተወኝ የልቤ ምት እየጨመረ ድንጋጤ የፈጠረውን ፍርሃቴ ከድምፁ ጋር ለማምለጥ የሮጥኩትን ወድቄ ግንባሬና ጉልበቴ ተፈነካክቶ ደም በደም ሆኛለሁ። በመጨረሻ ኩርምት ብዬ በተቀመጥኩበት ለሁለተኛ ጊዜ ሌላ ድምፅ ሰማሁ። አብረን ያሳለፍነውን የልጅነት ዘመን አፈር ፈጭተን ውሃ ተራጭተን ያሳለፍነውን ሁሉ ረስተህ ጌታን በማምለኬ ጠላኸኝ፣ በስለትም ወቅት አሰቃየኸኝ። ባንተ በወንድሜ የዘላለም ናፍቆት የሆነውን ኢየሱስን አያለሁ። በዚህ በፍጻሜው ሰዓት ደግሞ ጠልቼ አላልፍም፣ እወድሃለሁ። ምናልባት የሠራው ቢጸጽትህ ዳግመኛ አግኝተህ ይቅርታ ልትጠይቀኝ አትችልምና አሁኑኑ ይቅር ብዬሃለሁ። ነገር ግን እኔ የማመልከውን አምላኬን ብታመልክ ለእኔ ታላቅ ረፍት ይሆንልኛልና ጌታ ኢየሱስን ተቀበል። ኢየሱስ ይወድሃል፣ ይወድሃል የሚል ድምፅ ሰማሁ። ከዚያ በኋላ ያ ድምፅ በአየር ላይ ተውጦ ጠፋ። ላብድ ትንሽ ቀረኝ። ኡኡ ብዬ ጮኽኩ። ከምሰማው ለማምለጥ ብዙ ሮጥኩ። ይሁን እንጂ ከጆሮዬ ያለውን ድምፅ ለማምለጥ አልቻልኩም። በዚህ ረብሻ ላይ ሆኜ ስቅበዘበዝ ሁኔታዬን ያዩ እረኞችና በመንገድ ሲተላለፉ የነበሩት የገጠር ሰዎች ይዘውኝ ወደ ቤታቸው ወሰዱኝ። አዝነውልኝ ጥሩ አቀባበል አደረጉልኝ። ይሁን እንጂ ያን ድምፅ ከመስማት መሸሽ አልቻልኩም። ወደ ከተማ እንዳልመለስ መንግስትም ፈራው። በዚያ እንዳልቀር ሰዓት እየለየ የሚመጣው ድምፅ አላስቀምጥ አለኝ። ያንን ጊዜ ዛሬ ሳስታውሰው ለኔ የመከራ፣ የጭንቅ፣ የምጥ ቀናት ነበሩ። ይህ በሆነ በሁለተኛው ሳምንት የነፃ አውጪው ሰራዊት በአካባቢው ሲያልፍ አግኝተውኝ እነሱን ለመቀላቀል እንደምፈልግ ስነግራቸው የሰውነቴን አቋም ሲያዩ ተቀበሉኝ። በዚያ ቀዝቃዛ ተራሮች ስር ለ5 ወር ወታደራዊ ሰልፍና የከባድ መሳሪያ ትምህርቴን ካጠናቀቅኩ በኋላ ሙሉ በሙሉ ትጥቅ ሰጥተውኝ ታጋይ ሆንኩ። ይህ በእንዲህ እንዳለ ቀናት አልፈው ዓመታት መጡ። እኔም በዚያ ቦታ ስልጣኔ እየጨመረ መሪ እስከ መሆን ደረስኩ። አንድ ቀን ትዝ ይለኛል፣ ወደ 9 ሰዓት አካባቢ ሲሆን ወገቤን ለመሞከር ማለትም ለመጸዳዳት ብዬ ሁለት ሶስት ታጋዮችን ይዤ ሁሌ እንደምናደርገው በአራት ማዕዘን ወታደር እናስቀምጥና አካባቢውን ሲቆጣጠሩ እኛ ሄደን እንቀመጣለን። በዚህ ሁኔታ አንዲት የፈራረሰች ቤት አግኝቼ ገባው። በዚያ በገባውበት ቦታ አንዲት በቀይና በሰማያዊ ቀለም የተጻፈች ወረቀት ወድቃ አገኘው። ትንሽ ፀሐይ ስለመታት ነፃ ከማለቷ በስተቀር ጽሕፈቷ በደንብ ይነበባል። በዚች ወረቀት ላይ ደግሞ አንድ ሰው ጸጉሩ ረዘም ብሎ የተንጨፈረረ ዘርፋፋ ልብስ የለበሰ በትከሻው ላይ ረዥም ተራራ ለመውጣት ሲሞክር ራሱን ዘንበል አድርጎ ወድቆ በጉልበቱ ተንበርክኮ የሚያሳይ ስዕል በትልቁ አለበት። ገለጥ አድርጌ ስመለከት በውስጡ የተጻፈው ጽሕፈት በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ቆሰለ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ተጨነቀ፣ ተሰቃየ፣ አፉን አልከፈተም የሚሉትን ጽሑፎች አየሁ። በዚህ ጽሑፍ ላይ እንደ በጎች ተቅበዝብዘን የሚለው ቃል ያኔ እኔ ወደዚህ ስፍራ ስመጣ ያንን ድምፅ ሰምቼ የሆንኩትን መቅበዝበዝ ትዝ አለኝ። ደግሞም አፉን አልከፈተም ሲል ያ የገደልኩት ጓደኛዬ ትዝ አለኝና በሐሳብ ተዋጥኩ። ደህና አርፌ የነበርኩትን ደግሞ ዛሬም አልተወኝም ማለት ነው። ይሄ ነገር ተከታተለኝ ብዬ በጣም ተናደድኩኝ። መልሼ ደግሞ መገረም ጀመርኩ። በተቀመጥኩበት ሆኜ እያነበብኩ ሳለው ልቤ መታ። ሱሬን ፈትቼ በተቀመጥኩበት ስፍራ ረጅም ሰዓት በመቆየቴ ጓደኞቼ ይጣሩ ጀመር። እኔ ግን የሆንኩትን አላውቅም። በጸጥታ ተዋጥኩ። አንዳንዴ የበረሃ ኑሮ ሲያስጠላኝና እጃችንን ለመንግስት ለመስጠት ስንፈልግ በሽንት ሰዓት ወይም በምሽት ጊዜ ነበር የምንጠፋው። ስለዚህ ብዙ ስቆይባቸው ተቸግረው ነበር የመጡት። መኖሬን ሲያዩ ግን ተመልሰው ሄዱ። እኔ ግን ለ2 ሰዓት ያክል በዚያ ቦታ ተቀምጬ ቆየው። በኋላ ግን ይህን ወረቀት ማን ነው ወደዚህ ቦታ ያመጣው? በየሄድኩበት ስለምንድን ነው የሚከታተለኝ? አልለቅህ አለኝ። በዚህ ስም ምክንያት በረሃ ገባው፣ እዚህ ደግሞ ተከትሎ መጣ በማለት ወደ ሰፈር ገብቼ ይህን ወረቀት የጣለ ወይም ይዞ የመጣ ሰው ማን ነው በማለት በቁጣ ቃል ጠየቅኩ። ሁሉም እንደማያውቁ ሲነግሩኝ ተናድጄ ይህን ስም በዚህ ትግል ሜዳ እስካለን ድረስ ማንም እንዳይጠራ ተጠንቅቁ ብዬ ትዕዛዝ አስተላለፍኩ። ደግሞ በቅርብ ቀን ወደ ከተማችን ገብተን የእነሱን ሰፈር ማጥፋት፣ ከነሱ መሃል ደግሞ አብዛኛውን ይዘን ማምጣትና በዚህ ስፍራ ሆነው እንዲታገሉ አስተባብረናቸው መቀየር አለብን። እነሱ እያሉ ሰላም የለም። ወጣቱ ላመነበት እንዳይሞት እንዳይታገል ኃጢአት ነው በማለት ያስፈራሩታል፣ ሞራሉ ሰልበውበታል በማለት ትዕዛዝ ሰጠው። ከዚያ በኋላ ሁላችን በየስፍራችን ተሰማርተን ተኛን። ያ የሚያስፈራኝ ድምፅ እንደገና መጣ። ኢየሱስ ይወድሃል የሚለው ድምፅ በጆሮዬ ያስተጋባ ጀመር። ይህንን ድምፅ ተከትሎ ከዚህ ቀደም ሰምቼ ማላውቀውን ድምፅ ሰማሁ። ልጄ ሆይ፣ ልጄ ሆይ፣ እፈልግሃለሁ፣ እፈልግሃለሁ፣ ወደ እኔ ተመለስ፣ ወደ እኔ ተመለስ። አሁን እቀበልሃለሁ፣ እቀበልሃለሁ፣ በሕይወት አኖርሃለሁ፣ በሕይወት በገደልከው ልጄ ልጠቅምብህ ወደ አንተ መጣሁ፣ ወደ አንተ ና ወደ እኔ፣ ዛሬም ላንተ የሚሆን ስፍራና ማደሪያ አለኝ ልቀበልህ የሚለው ድምፅ ከተኛውበት ቀሰቀሰኝ። አጠገቤ የነበረውን መትረየስ አቀባብዬ በዚያ ሌሊት ድምፁን ወደ ሰማሁበት አካባቢ ለቀቅኩት። ያን ጊዜ ሰራዊቱ በጠላት የተከበበ መስሎት ከየአቅጣጫው መሳሪያውን ከፍቶ በዚያ ጨለማ ስፍራችንን ያናውጠው ጀመር። በመጨረሻ ሰራዊቱን አረጋጋው። ከሁሉም የሚገርመኝ በዚህ ከባድ መሳሪያ ድምፅ መሃል ማንም ሳያግደው፣ ሳይሸፍነው፣ ሳይዋጥ ይልቁንም ድምፁ ከተኩሱ በላይ ሆኖ በጆሮዬ ድምፅ ያስተጋባ ነበር። በሌላ ቀን ደግሞ ቅኝት ለማድረግ ወደ አካባቢያችን ስንወጣ በዚያ ጠራራ ፀሐይ አንድ ሰው ብቻውን ቆሞ ተመለከትኩ። የለበሰው ልብስ ሙሉ የጀነራል ልብስ እስከነትጥቁ ነበር። ሁላችንም ሮጠን ወደዚህ ሰው ከበን ተጠጋን። እሱ ግን አንዳች ሳያስፈራው፣ ድንጋጤ ሳይሰማው አይኖቹን በቀጥታ ወደ እኔ ትኩር ብሎ በማየት አጠገቤ ቆመ። መሳሪያችንን ደግኜ ቆምኩና እንዳይንቀሳቀስ ትዕዛዝ ሰጠሁት። እሱ ግን ልጄ ሆይ ና፣ እኔ አንተን እፈልግሃለሁ። በሞተው ልጄ ደም ልተካህ የራሴ ላደርግህ እፈልጋለሁ አለኝ። እንደ ሰው ይናገራል፣ እንደ ሰው ይራመዳል፣ እንደ ሰው ይለብሳል። ነገር ግን ሰው አይደለም። ብዙ ዓመታት እንደሚያውቅህ እንደወለደህ ሩሩ አባት ይመስላል። በፊቱ የሚታየው ግርማ ሞገሱ ልዩ ያደርገዋል። ነገር ግን ሰው አይደለም። እሱ ሲናገረኝ ያ የውስጥ ንዴቴ፣ ችኩልነቴ፣ ክፉ ባህሪዬ ከውስጤ ሲጠፋ ተሰማኝ። ሳላስበው ሄጄ በእግሩ ስር ተደፋው። ደግሞም ባልገባኝ ሁኔታ ልገልጸው በማልችልበት ሁኔታ ስቅስቅ ብዬ ማልቀስ ጀመርኩ። ለምን እንደዚህ እንዳደረግኩ ግን አይገባኝም። በሕይወቴ እንደዚህ አልቅሼ አላውቅም። ማረኝ ብዬ ተማጸንኩት። ልመናዬን ይቅርታውን እንዲሰጠኝ ብዬ ከተደፋውበት ቀና ብዬ ስመለከት ያ ቅድም ያየሁት የተሸነፍኩለት የተንበረከኩለት ልቤን ያስደነገጠው ስመጥሩ ጀግና ካጠገቤ አጣሁት። በተንበረከኩበት ቦታ ሆኜ ግራና ቀኙን ስመለከት አጣሁት። አጠገቤ ለነበሩ ታጋዮች እዚህ የነበረው ጀነራል የት ሄደ ብዬ ጠየቅኳቸው። እነሱ ግን በዚህ ቦታ ጀነራል እና ተራ ወታደር እንዳልነበረ መለሱልኝ። አሁን እዚህ አልነበረም? እሱን አይቼ አልነበረም ወይ የተንበረከኩት በማለት መለስኩላቸው። ቆይቼ ደግሞ ምናልባት ቅዠት ይሆናል ብዬ ራሴን አጽናንቼ ወደ ካምፓችን ተመለስኩ። በቃ ይሄ ነገር አንድ ነገር አለበት ማለት ነው ብዬ በጣም ተናደድኩ። ይህ በሆነ በሦስተኛው ቀን ሌሊት በሕልሜ ያ በአለባበሱ ፕሮቶኮል ተወዳዳሪ የማይገኝለት ስመጥር ጀነራል ባለፈው በውኔ ባየሁት ግርማ ሞገሱ አጠገቤ ቆሞ አየሁት። አሁንም መልሶ ልጄ አንተ ሰውን ከሰው ስርዓት ነፃ ልታወጣ በረሃ መጣህ፣ እኔ ደግሞ አንተን ከኃጢአት ባርነት ነፃ ላወጣ ወደ አንተ መጣሁ አለኝ። እኔም በመገረም የምን ኃጢአት አለብኝ? እኔ በዓላማ ያለው ሰው፣ ሕዝቤን ከዚህ መንግስት ነፃ ለማውጣት የምታገል ሰው ነኝ። ሕዝቤን ነፃ ሳላወጣ ደግሞ ከዚህ ንቅንቅ አልልም አልኩት። እሱ ግን ሕዝቡን ነፃ የማወጣው እኔ እንጂ አንተ አይደለህም። ደግሞም ከነሱ የሰው ነፃነት ይልቅ ያንተ የኃጢአት ባርነት ይከብዳል። መጀመሪያ ራስህን ነፃ አውጣና ከዛ በኋላ ደግሞ ሌሎችን ነፃ ታወጣለህ አለኝ። አነጋገሩ ርቱዕ ሲሆን ድምፁ እንደ ባህር ማዕበል አካባቢውን ያናውጣል። ይህንን ድምፅ ሰምቼ ከእንቅልፌ ነቃሁ። ዘልዬ በመነሳት ከራሴ ጋር ሙግት ያዝኩኝ። ከምወደው ዓላማዬ እንድለይ ለምን ይፈልጋል? ማን ነው ይሄ እየመጣ የሚያጨናንቀኝ? በዚህ እልህና ንዴት ውስጥ ሆኜ እነዚያ ሰዎች ፈጽሜ ለማጥፋት ለመበቀል ወሰንኩ። መልሼ ደግሞ ያንም ባለፈው የተሸነፍኩለት የተንበረከኩለት ምን ሆኜ ነበር በማለት ማሰብ ጀመርኩ። አንድ ጊዜ ማለዳ ተነስተን ስንጓዝ ካደርን በኋላ 10 ታጋዮች ሆነን ወደ ከተማ በመግባት በአማኞች ጸሎት ቤት ገብተን የቤተ ክርስቲያን ሰዎችን ለመግደል ፕላን አወጣን። ጊዜው ማለዳ ነበር። በአካባቢው ስንደርስ አማኞቹ ትንሽ ትልቅ ሁሉም በእጃቸው መጽሐፍ ቅዱስ ይዘው ይገቡና በአግዳሚው ወንበር ተንበርክከው ይጸልያሉ። እኛም ጃኬታችንን ለብሰን ወደ ውስጥ ገባን። ድሮ ቆሻሻ ውሃ ደፋበት የነበረው መስኮት ዛሬም ሳይሻሻል በዚያው አለ። ያልጠበቅኳቸው ያልገመትኳቸው የሰፈሬ ሰዎች ወደዚያ አዳራሽ ሲገቡ ተመልክቼ ገረመኝ። ቤታችንን ለማየት ብዬ ፊቴን በሻርፕ ሸፍኜ በቤታችን ዙሪያ ተራመድኩ። ቦቢ ውሻችን አይቶ ኖሮ በመሃል ይጮኻል። እናቴና ሁለቱ እህቶቼም ለካ በዚህ ሃይማኖት ተለክፈው ኖሮ ጠዋት ያንን የምጠላውን መጽሐፍ ይዘው ከቤት ሲወጡ ተመለከትኩና በንዴት በገንኩ። እዚህ ገብተው ከማያቸው አንደኛውን እዚሁ ልግደላቸው ብዬ መሳሪያዬን አቀባበልኩ። በኋላ ደግሞ ቆይቼ የእናቴ ነገር አሳዘነኝና መሳሪያዬን ለጉሜ ራሴን ለውጬ አንቺ ሴት በዚህ ጠዋት ወዴት ነው የምትሄጂው? ይህ የያዝሽውን መጽሐፍ ምንድን ነው? በማለት ከእጇ ነጠቅኳት። እናቴም የሕይወት ቃል ያለበት የእግዚአብሔር ቃል የተጻፈበት መጽሐፍ ቅዱስ ነው ብላ በፍርሃት መለሰችልኝ። እኔም የጥቃቱ ኢላማ እንዳትሆንብኝ በማሰብ ዛሬ ስብሰባ የለም ተብሏል፣ ፖሊሶች ስለሚይዟቸው አርፋችሁ ተቀመጡ፣ ተመለሱ ብዬ ስጮህባቸው እናቴም መልሳ ታዲያ ከወገኖቼ ተለይቼ በቤቴ ምን እሰራለሁ? ቢያስሩኝም ቢታፈሱም ከእግዚአብሔር ሕዝብ ጋር ይሻለኛል። ብሞትም ልሞት እንጂ ከሕዝቤ አልመለስም አለችኝ። ሁለቱ እህቶቼም የእናቴን እጅ ይዘው ማማ አንቺ ተመለሽ፣ እኛ ሁኔታውን አይተን እንመለሳለን ብለዋት ሾልከው ሮጠው ሄዱ። እኔም ጮክ ብዬ ተመለሱ ስል እነሱ ሳይመለሱ ሲቀሩ ተናድጄ ሳላስበው የትንሿን እህቴን ስም ጠራሁ። እሷም ስሟን ስትሰማ ከመሮጥ ተመልሳ ቆመችና ታውቀኛለህ እንዴ ብላ ጠየቀችኝ። በዚህ መሃል ነበር ለጸሎት ቤቱ የተመደበው ፈንጂ በኃይለኛ ድምፅ የፈነዳው። እኔም እናቴንና ሁለት እህቶቼን ከሞት አድኜ በእምነታቸው ግን ጨጓራዬ እየተቃጠለ በቤታችን ቁልቁል ሮጬ ወጣሁ። ከመካከላችን ሁለት ሰዎች ሲሞቱብን፣ ሌሎች ግን በሰላም ተመለስን። በዚህ ምሽት ከተማዋ በታላቅ ሽብርና ሐዘን ተሞልታ እንደዋለችና 50 ሰዎች ሞተው 15 ሰዎች ከባድና ቀላል መቁሰል እንደደረሰባቸው፣ በሞቱት አባሎቻችን ምክንያት ድርጊቱ የታሊባን አማጽያን እንደሆኑ በአገሪቱ ሬዲዮ ጣቢያና ቴሌቪዥን ተነገረ። በዚያ ሌሊት ሰራዊቱ የተላከበትን mission ወይንም ተልእኮ መሳካቱን አስመልክቶ ታላቅ ደስታ ሆነ። ብዙ ሳይቆይ ግን እኔ በታላቅ ሐዘን ተመትቼ ወደቅኩ። ያ ሰው ዛሬም በሚያስፈራው ማዕበላዊ ድምፁ አንተ እናትህንና ሁለት እህቶችህን አዳንካቸው፣ እኔስ ስለተቀሩት ብዙ ልጆቼ አላዝንምን? እነሱንስ ለመታደግ አልፈጥንምን? ስለሚጠፉት ልጆቼስ አይገደኝምን? ነገር ግን ዛሬም አንተን ለማዳን መጣሁ። ወደ እኔ ና፣ እኔም አሳርፍሃለሁ፣ ገንዘቤ አደርግሃለሁ። ስላለፈው በደልህ ዛሬም በእኔ ዘንድ ምሕረት አለህ የሚል ድምፅ ሰማሁ። አንተ ማነህ ብዬ በመንቀጥቀጥ ጠየቅኩት። እሱም መለሰልኝ፣ አንተ ለእናትህና ለሁለቱ እህቶችህ ካለ ፍቅርና መውደድ ይልቅ የምወድህ የማፈቅርህ እነሱን ለማዳን ካሰብከው በላይ ነፍስህን ላድን የምፈልግ አምላክህ ነኝ። ስሜም ኢየሱስ ይባላል ብሎኝ ጸጥ አለ። ግራ ቀኜን ተመለከትኩ። የሚናገረኝን ሰው ፈለግኩ፣ ግን አላየሁትም። ድምፁ ግን አጥንቴን ሁሉ ቀረጣጠፈው። ድካም በዝቶብኝ እንደ ሞተ ሰው አደረገኝ። በዚህ ሁኔታ ለብዙ ቀን ተኛው። አብረውኝ ያሉት ታጋዮች ይጠይቁኛል፣ ምን ሆነ ነው ይሉኛል። የምሰማውን ድምፅ ስነግራቸው ግራ ገብቷቸው ያዩኛል። አንዳንዶቹ ቅዠት ነው ይሉኛል። በመጨረሻ ያችን በኪሴ ያስቀመጥኳትን ስዕል ያላት ትራክት መልሼ አነበብኳት። ያንን ጀነራል በቀንና በሌሊት ያየሁትን አለባበሱን፣ የሰማሁትን ድምፆቹን መልሼ በአእምሮዬ ማስታወስ ጀመርኩ። እናቴና እህቶቼ ሊሞቱለት የቆረጡለትን አምላክ ፈለግኩት። በዚያች በፈረሰችው ወረቀቱን ባገኘሁበት የመጀመሪያው ስፍራ ሄጄ ተንበርክኬ እባክህ አንተ የምትናገረኝ እኔ የማላይ አንተ ግን የምታየኝ ጀነራል አልገባኝምና እባክህን ግለጽልኝ ብዬ በእንባ ጠየቅኩት። ይህ በእንዲህ እንዳለ በአካባቢ የተሞላ ኃይለኛ ድምፅ ተመልሶ መጣና ልጄ ሆይ አንተ ባታየኝ እኔ ግን አይሃለሁ። ሳታውቀኝ አወቅኩ፣ ሳትፈልገኝ ፈለግኩ። ና ወደ እኔ አባትህ ልሆንልህ አለኝ። እሺ ብዬ በዚያ በእንባ በታጠቡ ዓይኖቼ ተንበርክኬ ስማጸነው አንዲት እጅ መጥታ ሁለቱን ዓይኖቼን ዳሰሰች። ያን ጊዜ ደብዘዝ ያለ በወፍራም መስታወት የተሸፈነ ወይም በስስ መጋረጃ ኋላ ላይ ያለ ፊቱን የማላየው ግን ሰው እንዳለ እንደሚታይ የሚመስል የቆመ ዘለግ ያለ ቁመት ያለው ሰው ተመለከትኩ። ይህ የማየው ሰው እየቆየ እየተገለጠ እየደመቀ መጥቶ በግልጽ አየሁት። ነጭ ፀጉሩ ከትከሻው ወርዶ ከላይ እስከታች ዘርፋፋ ልብሱ ድጣቱ ከሩቅ የሚወረወሩ እንደ ፀሐይ ጨረር ይፈልቃሉ። ፊቱ በታላቅ ብርሃን ተከቦ ፍቅር፣ ርኅራኄ ይታይበታል። ዙሪያው ደስታ፣ ሰላም ያበስራል። ብዙ ዓመት እንደማውቀው የቅርብ ዘመድ ሆነኝ። ወዲያው በፊቱ ተንበርክኬ እንዳለፈው ቀን ይቅርታ ልጠይቀው አሰብኩ። ነገር ግን ዛሬም እንደያኔው እንዳይጠፋብኝ ፈርቼ እያየው አመሰገንኩ። በውስጤ ታላቅ ደስታ፣ እፎይታ፣ ሰላም ተሞላው። ብዙ ሸክሙና ዕዳው የተቃለለለት ወይም የወረደለት ሰው ሆኜ ቀለለኝ። ዝለል ዝለል ያሰኛል። አፌን ሳቅ ሞላው። መልሼ ደግሞ አሁን ምን እንዳደርግ ትፈልጋለህ ብዬ ጠየቅኩት። እሱም ወደ ናከው ወደ ልጆቼ ኅብረት ተቀላቀል፣ በዚያ ከእነርሱ ጋር ኑር፣ አለኝ። ጌታ ሆይ፣ መንግሥት ቢገለኝስ ምን ላደርግ? እነዚህ ሰዎችስ ምን ይሉኛል? ብዬ ስጠይቀው እሱም የምታደርገውን አሳይሃለሁ አለኝ። በዚህ ቃል ተስማምቼ በሌሊት ተደብቄ ከብዙ ዓመታት በኋላ ወደ ከተማችን ገባው። በቀጥታ ወደ ፖሊስ ጣቢያ ገብቼ እጄን ለመንግሥት ለመስጠት ሳስብ፣ ቆይ የምታደርገውን እስከምነግርህ ወደ ቤትህ ግባ፣ ነገሩን በሚስጥር ያዘው፣ ለማንም እንዳትናገር ተጠንቀቅ አለኝ። እኔም በዚህ ቃል ተስማምቼ ወደ ቤተሰቦቼ ገባው። ከቤተሰቦቼም ተቀላቀልኩ። ስገባ ከቦቢ ውሻችን በስተቀር ማንም ያወቀኝ አልነበረም። እናቴ ልጇ መሆኔን ስነግራት ጮክ ብላ እልል አለች። ለብዙ ዓመታት ስለ ልጇ ስትጸልይ እንደነበረች ነገረችኝ። መሳሪያዬን እንዲደብቁልኝ ነግሬያቸው ለገላዬ ውሃ ሰጥተውኝ ታጠብኩ። ምግብን በልቼ አረፍኩ። በዚህ ሁኔታ ለ3 ወር ከቆየሁ በኋላ መንግሥት አማጽያን ካሉበት ወጥተው እጃቸውን ለመንግሥት ቢሰጡ ያላንዳች ቅድመ ሁኔታ ምሕረት አድርጎ እንደሚቀበላቸውና ሥራም እንደሚሰጣቸው በሬዲዮና በቴሌቪዥን አወጀ። ያን ጊዜ ጌታ ዛሬ ፈጥነህ ውጣ፣ ራስህን ግለጽ አለኝ። የተውኩትን መሳሪያ ማለትም መትረየስ ይዤ ጸጉሬን ተተንጨፈረረ እጄን ለመንግሥት ሰጠሁ። መንግሥትም ተቀብሎኝ ለአንድ ወር ያህል የታድሶ ትምህርት ሰጥቶኝ ወደ ቤተሰቦቻችን እንድንመለስና ከህብረተሰቡ ጋር እንድንቀላቀል ፈቀደ። ሥራም ተሰጥቶኝ በጥሩ ደሞዝ ኑሮዬ መምራት ጀመርኩ። አሁን የቀረኝ ከቤተ ክርስቲያን ጋር ያለኝን ነገር ማስተካከል፣ ስለገደልኳቸው ሰዎች ማለትም ክርስቲያኖች ይቅርታ መጠየቅ ነበር። በዚህ መንገድ ለፓስተሩ ሄጄ ነገርኩት። ፓስተሩም አገልጋዮቹን ሰብስቦ ከነገራቸው በኋላ ተንበርክከው ጸለዩልኝ። እሁድ ለምዕመኑ ማንም ሰው እንዳይቀር ሌሎችም ካሉ ይዟቸው እንዲመጡ ማስታወቂያ ተነግሮ ስለነበር ጸሎት ቤቱ ከጫፍ እስከ ጫፍ ጢም ብሎ ሞላ። ፓስተሩ ስብከቱን ከጨረሰ በኋላ ለምስክርነት ጋበዘኝ። ለምስክርነት ጋበዘኝና ያደረግኩትን የሠራሁትን ማንነቴን በሙሉ አንድ በአንድ ስነግራቸው ጉባኤው አዲስ ሬሳ የወጣበት ቤት አስመሰሉት። ዋይታ፣ እንባ፣ ዝላይ፣ ምስጋና ተሞልቶ ድብልቅልቅ አለ። በመጨረሻ እግዚአብሔርም መንግሥትም ይቅር ብሎኛል፣ የጌታ ምሕረቱን አይቻለሁ። ጉባኤውስ ድሮ ላደረግኩት ኃጢአቴ ይቅር ይለኛል ወይ? ትወዱኛላችሁ ወይ? በማለት ስጠይቃቸው ሁሉም ከወንበራቸው በመነሳት ጌታ ይባርክ፣ እንወድሃለን፣ አንዳች ቅሬታ የለንም፣ አይዞህ በማለት መለሱልኝ። የቤተ ክርስቲያን አባል ሆንኩኝ። ዛሬ በዚህ በበደልኩት፣ በጎዳሁት፣ በጠላሁት ቤተ ክርስቲያን አገልግሎት ተሰጥቶኝ ማገልገል ጀመርኩ። በመጀመሪያ በሳምንቱ ቅዳሜና እሁድ የእግዚአብሔርን ቤት ከቤተሰቦቼ ጋር በመሆን ግቢውና ውስጡን መጥረግ፣ ማጽዳት፣ ወንበሮቹን ማስተካከል፣ ድምፅ ማጉያውን ማዘጋጀት፣ የመዝሙር መጽሐፍቶችን በየወንበሩ ማስቀመጥና ፕሮግራሙ ሲያልቅ ደግሞ ሰብስቤ ወደ ቦታው መመለስ፣ እንዲህና እንዲህ እያለ እግዚአብሔር ጸጋውን ባበዛልኝ መጠን የጸሎት ጓድ አባል ሆኜ ሳገለግል ከቆየሁ በኋላ ዛሬ ደግሞ ወንጌላዊ ሆኜ ያዳነኝን እግዚአብሔርንና የበደልኩትን ሕዝብ አገለግላለሁ። እግዚአብሔር በሕዝቡ ዘንድ ታላቅ መወደድን ሰጠኝ። ቤተ ክርስቲያናችን ከቀን ወደ ቀን በአዳዲስ ነፍሳት ትሞላ እንጂ ስደት መከራውም ያን ያክል ነው።
ያዘነ ሊጽናና እፎይ ሊል ካለም ለመገላገል ኢየሱስ ይመጣ፣ ጌታ ይመጣ። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣ።